ሰው እኮ ነው የሚጠይቃችሁ፣ ከወንድም እስከ ጓደኛ፣ ከጓደኛ እስከ ቤተሰብ ሁሉ ሰው እኮ ነው የሚጠይቃችሁ። እናንተ ለምንድን ነው ዝምታችሁ? እሺ ውዶቼ፣ እንግዲህ ዛሬ አሁን የመጣሁት በጣም የሚገርም፣ በቃ እኔ እንጃ፣ በጣም ውስጤን ጨንቆት ውስጤን ገርሞት እንደው ተናግሬ ላውጣው ብዬ ነው የመጣሁት ቤተሰብዬ። ለምን መሰላችሁ? እኔ በጣም የገረመኝ የነ አብርሽ የነ ሩታ ነገር፣ እንዲሁም የነ ኤፍሬም የጓደኞቹ፣ የብሩኬ ጓደኞች፣ እንዲሁም ሀይሚን እንወዳታለን፣ ሀይሚን እህታችን ነች፣ አንቺ ሲከፋሽ ይከፋናል ያላችሁ የት ናችሁ? የት አላችሁ? ለምን በአሁኑ ሰዓት አላየናችሁም? እንደዚህ መጥፎ ነገር ሲፈጠር ለምንድን ነው ከጎናቸው ማትቆሙት? አሁን እነ ሀይሚና ብሩኬ አምርረዋል አደለ? እንዳመረሩ ካወቃችሁ እንዴት እናንተ ዝም ትላላችሁ? እንዴት ዝም ትላላችሁ? እኔ እኮ በጣም ነው የሚገርመኝ። እንዴት ነው ጓደኝነት ሲባል እኮ ዝም ብሎ አይደለም እኮ እንዴ። አብርሽም ቢሆን ወንድም ነህ፣ ወንድም ነህ፣ አንተ ነህ እጇን ይዘህ ወደ አዲስ አበባ ያመጣሃት። እንደ ወንድምነት ተቆጥተህ ማስታረቅ ማነጋገር ሲገባችሁ እናንተ ግን ዝም አላችሁ። የእናንተ ዝምታ ለምንድን ነው? ምንድን ነው ዝም ያስደረጋችሁ? ለምን አትቆጧቸውም? ለምን audience እየተጨነቀ እንዳለ፣ በጣም ብዙ audience ኦች በእነሱ ምክንያት እየተጨነቁ እንዳለ ታውቃላችሁ። ይሄን እያወቃችሁ እንዴት እናንተ የጓደኝነት ጥግ እንደዚህ ነው እንዴ? የወንድምነት ጥግ እንደዚህ ነው እንዴ? እኔ በጣም ነው የገረመኝ። እኔ እንጃ እና አብርሽ በዚህ መልኩ ዝም ይላሉ ብዬ፣ አብሶ አብርሽ እንግዲህ የሁላችሁም ታላቅ ነው። እንደው አብርሽ ዝም ይላል ብዬ አልጠበቅኩም ነበር፣ ወንድም ተብዬው ማለት ነው። እና ደግሞ እናንተ ጓደኞቹ ሁሌ ከሱ ጋር አላችሁ እንዴ? ሁሌ ከሱ ጋር እንዴ? ቲክቶክ ላይም ምን ላይም አብራችሁ ነው ማያችሁ። ግን ለምን በዚህ መልኩ ዝምታውን መረጣችሁ እናንተ? ለምንድን ነው መልስ ማሰጡበት? ሰው እንኳን ደውሎ ሲጠይቃችሁ ስለ እነሱ መናገር ሁሉ አትፈልጉም። ቢያንስ እኮ አይ ይታረቃሉ እንሞክራለን ለማስታረቅ ምናምን ይባላል። ግን እናንተ መልስ እንኳን ለሰው አትሰጡም። በጣም የሚገርመው ነገር ማለት ነው። ለምን እንዴ? ምንም ቢሆን እኮ ማን ነው ሀይሚና ብሩኬን ህዝብ ይወዳቸዋል። የህዝብ ልጆች ናቸው። የእነሱን ጸብ ማንም የሚፈልግ የለም። ሁለቱንም መቆጣት አለባችሁ። ተቆጥታችሁ እንዲታረቁ ማድረግ ነው እንጂ ያለባችሁ ሁላችሁም መሸሸግ መሸሽ ለምን ይባላል? ወንድምየውም ተብዬው አብርሽ ላንተ ሀይሚ በጣም ብዙ ነገር ብዙ መስዋዕትነት ለዚህ ለመድረስ ራሱ አብርሽ እመቤቴን ነው የምላችሁ፣ ማናችሁም ታውቃላችሁ። የአብርሽ ለዚህ የመድረስ ምክንያቱ ኤፍሬምና ሀይሚ ያለችበት አንደኛ ሀይሚ ነች። ታስታውሳላችሁ፣ እየነሰራት ምን እያላት አብርሽና ሩታ አንድ ላይ እንዲሆኑ ስንት መስዋዕትነት የከፈለች ስንት ነገር ያደረገች ነች። ሀይሚ ማለት ብዙ ስራን የሰራችው ለአብርሽ። ግን አብርሽ እህቴ የታለች ብሎ አንድ ቀን እንኳን ቪዲዮ ሰርታችሁ እንኳን አይተናችሁ አናቅም። አንድ ቀን እንኳን ኤፍሬም ይሻ አንዱም ኤፍሬም ባለፈው ሰርተዋል አብሮ። ግን አብርሽ ለምን ሩታ ለምን የኔ ቅመም እያልሻት አንቺ የፕራንኳ ንጉስ እያልሻት ብዙ ብዙ ነገር ስትናገሪ ነበር። ለምን አታግዣትም? ሴት ነሽ አይደለ? ሴት እንደሆነሽ ሀይሚ ታናሽ ነች፣ ትንሽ ልጅ ነች። ቢያንስ ሀይሚን ተቆጥተሽ ማስተካከል እንደዚህ መሆን የለብሽም መታረቅ አለብሽ ከብሩኬ ጋር በእንደዚህ ይሄ prank ነው ብለሽ በደንብ አድርገሽ መነጋገር ነበረባችሁ፣ ማገዝ ነበረብሽ ሀይሚን። እውነቴን ነው የምላችሁ። የት ናችሁ? የት ገባችሁ? የእነሱ ቤተሰቦች የት ናችሁ? እኛ እኮ ግራ ገባን። እናንተን እኮ እኛ ሁሉም ሰው እኮ የሚጠይቃችሁ ከወንድም እስከ ጓደኛ፣ ከጓደኛ እስከ ቤተሰብ ሁሉ ሰው እኮ የሚጠይቃችሁ እናንተ። ለምንድን ነው ዝምታችሁን ዝም ያላችሁ? ለምን? ብዙ ነገር ብዙ ነገር ሰርታችኋል፣ ብዙ ቪዲዮ ሰርታችኋል። የነሱ እንደዚህ መሆን እናንተ ምንድን ነው ዝም ያስባላችሁ? እውነት በጣም ነው። እኔ እንጃ፣ እኔ እንደዚህ ሲሆኑ ዝም የሚሏችሁ እንኳን አልመሰለኝም። እንደ የሆነ ነገር አድርጎ እንኳን እናንተ ራሳችሁ ብታውቁ እኮ ሀይሚና ብሩኬን ተቆጥታችሁ እኮ ማስታረቅ ትችላላችሁ። ትላንት እንግዲህ የምር ነው በጣም ተማሮ ነበር ብሩኬ ሀይሚ አልታረቅም ብላ ማለት ነው። እና እኔ በጣም ነው ያዘንኩት። እኔ እንጃ፣ እኔ የጓደኝነት ጥግን የማይበት የጓደኝነት ጥግ የሚፈተንበት ጊዜ ነበረ። እናንተ ግን ለጓደኞቻችሁ መቆም አቃታችሁ። ለሀይሚና ለብሩኬ መቆም ማስታረቅ አቃታችሁ። በጣም እኔ እንጃ። ቢያንስ እንኳን ወታችሁ እኮ ለእኛ መልስ መመለስ ነበረባችሁ።
አይዟችሁ audience ኡ አትጨነቁ፣ እኛ እናስታርቃለን ብላችሁ እኮ ወታችሁ እኮ መናገር ትችሉ ነበረ። እውነት በጣም ነው ልባችን ያዘነው፣ በጣም ነው ያዘነው። እንዴት እንደዚህ ይደረጋል? ለምን እንዴ? ምንም ይሁን ምንም እኮ ጓደኛ ናችሁ፣ አብራችሁ በልታችኋል፣ አብራችሁ ጠጥታችኋል። ግን እኛ እውነት ልባችን ተሰብሮን እኔ የውስጤን የልቤን ማንኛውም ሰው ልባቸው ውስጥ የተቀመጠውን የተናገርኩት ይሄ ነገር ማለት ነው። ሁሉም audience ኦች ልባቸው ውስጥ የተቀመጠውን የተናገርኩት። ለምን እኛ በዚህ መልኩ እናንተን አንጠብቃችሁም? እናንተ ምርጥ ጓደኞች፣ ምርጥ ወንድሞች እንደሆናችሁ ነው አብራችሁ ተሰብስባችሁ ነው ወደ አዲስ አበባ የገባችሁት። ደግሞ እዚህ ስትገቡ መተባበር አለባችሁ። አንዱ ከአንዱ ሲጣላ ማስታረቅ አለባችሁ። ይህ እኮ አሁን እኮ የ prank አይደለም። በአሁኑ ሰዓት ሀይሚ አምርራለች፣ በጣም ተናዳለች፣ ውስጧ ተቃጥሏል። በዚህን ሰዓት ደግሞ እናንተ ናችሁ አረጋግታችሁ ከብሩኬ ጋር ማስታረቅ ያለባችሁ። ግን በጣም አዝነናል። እኔ ሌላው ይቅርና ግን አብርሽ ቢያንስ እንኳን ይህን ነገር አይቶ ተቆጥቷት እንዲታረቁ ቢያደርግ ጥሩ ነበር። ለማንኛውም ቤተሰብዬ እችን አጭር ቪዲዮ ልሰራላችሁ የተገደድኩት ልቤን ውስጤን ስላመመኝ ነው። እውነቴን ነው የምላችሁ ቤተሰብ። ለማንኛውም ውዶቼ በጣም ወዳችኋለሁ። ቻው በሉ ብቻ። በኋላ ምን እንደሚፈጠር አናውቅም። ጥሩን ያሰማን ነው የምለው።